ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱ ምን አይነት ውሳኔዎች እንደሚያሳልፉ መገመት ከባድ ነው። ለሰከነና መርሆች ለሚከተል የዲፕሎማሲያዊ አካሄድ ያላቸው ጥላቻ የሚለወጥ ግን አይመስልም። ይህ አካሄድ ሰላም የሚያመጣ ቢሆንም እንኳ ትራምፕ ብዙም አይከተሉትም። ትራምፕ የሚመርጡት ሰጥቶ የመቀበል ፖለቲካንና ብዙሃኑን የሚያማልል populist አካሄድ ነው። ይህ አካሄድ በአፍሪካ ተስፋም ስጋትም ያመጣል ተብሎ ይታመናል። ውድ የኢትዮ ኒውስ ቤተሰቦች፣ በዚህ ጥንቅራችን ትራምፕ ከአህጉራችን አፍሪካ ጋር ስለሚኖራቸው ዲፕሎማሲያዊ ግንኙነት በስፋትና በጥልቀት እናስቃኛችኋለን። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ከ8 ዓመታት በፊት የተባበሩት መንግስታት በክፍያ በአፍሪካ የሚያሰማራቸውን ሰላም አስከባሪዎች ሁኔታ ለመለወጥ የባራክ ኦባማ አስተዳደር ከአፍሪካ ህብረት ጋር በቅርበት እየሰራ ነበር። አፍሪካዊ የሰላምና ደህንነት ጥበቃ ለመዘርጋት የአፍሪካ ህብረት ኮሚሽን ከተባበሩት መንግስታት እንዲሁም ከሌሎች ዓለም አቀፍ ተቋማት ጋር ሰርቷል። ይህም የተባበሩት መንግስታት ቻርተርና የአፍሪካ ህብረት ገዢ መርህ መሰረት በማድረግ የዲፕሎማሲ መንገድን መከተል፣ በድርድር ግጭት ለመግታት መሞከርና የሰላም አስከባሪ ኃይልን ማሰማራት ያካትታል። ከዚህ ቀደም በነበረው የትራምፕ አስተዳደር ጠንካራ የሰላም ማስከበር እንቅስቃሴ ማድረግ አልተቻለም። ከዚያ ወዲህ ባሉት ጊዜያት አዲስ የተባበሩት መንግስታትና የአፍሪካ ህብረት የሰላም ማስከበር ተልእኮዎች አልታዩም። በዳርፉር፣ በሱዳንና በማሊ ያሉት ሰላም አስከባሪ ተልእኮዎችም ተቋርጧል። የጆ ባይደን አስተዳደር ሁኔታው እንዲለወጥ ምንም አላደረገም ነበር። ሰላም፣ ዴሞክራሲ፣ ፍትህና ነጻ ገበያ የሚሉት ሀሳቦች ወይም በእንግሊዝኛው liberal peace አብረው የሚራመዱና አሜሪካ ለዓመታት የዓለም አቀፍ ስትራቴጂያዊ ማጠንጠኛ ያደረገቻቸው ነገሮች ናቸው። የአፍሪካ ህብረት ለህብረ ብሔራዊነት እውቅና ቢሰጥም ስለ ሰብአዊ መብት እንዲሁም ለዴሞክራሲ መካሪ የሚሻ አይመስልም። እንደ ሊቢያ ባሉ ሀገራት የምዕራባውያን ወታደሮች መሰማራታቸው በተመለከተ የተከፋፈለ አቋምም አለ። አንዳንድ የአፍሪካ ሀገራት የትራምፕ ግልጽ እና ውጤት ላይ የማተኮር አዝማሚያ ያስደስታቸዋል። ትራምፕ በመካከለኛው ምስራቅ እንዲሁም በአፍሪካ ካላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርጎም የአሜሪካ አጋር ከሆኑ ሀገራት ማለትም ከግብፅ፣ ከሞሮኮ፣ ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬቶችና በዋናነት ከእስራኤል ጋር የንግድ ልውውጥ ላይ ያተኮረ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የተባበሩት አረብ ኤሚሬቶች ፕሬዚዳንት መሐመድ ቢን ዛይድ Abraham Accords የተባለውን ስምምነት በማርቀቅ ስማቸው ይነሳል። የአረብ ሀገራቱ ስምምነቱን ሲፈርሙ ትራምፕ በድል አድራጊነት ስሜት ደስታቸውን ገልጸዋል። ሌላው የትራምፕ አጀንዳ ቻይና በአፍሪካ ላይ እያሳደረች ያለችው ተጽዕኖ ነው። ይህ ጉዳይ ትራምፕን ይጎረብጣቸዋል። ትራምፕ የምወደው አምባገነን ሲሉ የገለጿቸው የግብፅ ፕሬዚዳንት አብዱል ፈታህ አልሲሲ ባቀረቡት ጥያቄ የቀድሞው የግምጃ ቤት ጸሐፊ ስቲቨን ሙንቺን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያን እንዲሸማግሉ ሰይመው ነበር። ታላቁ የኢትዮጵያ ህዳሴ ግድብ ምን ያህል ውሃ ይይዛል የሚለው ዋነኛ ጉዳይ ነበር። በኢትዮጵያና በግብፅ መካከል ነገሮች እየተካረሩ ሲሄዱም አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደርም ወስና ነበር። ትራምፕ ግብፅ ግድቡ ልታፈርሰው ትችላለች ሲሉም ተደምጠው የነበረ ሲሆን ይህም ኢትዮጵያን ክፉኛ አስቆጥቶ ነበር። ሞሮኮ በምስራቃዊ ሳህል ያላት ጥያቄ አሜሪካ እውቅና ሰጥታለች። በምላሹ ሞሮኮ Abraham Accords ን በመፈረም ለእስራኤል እውቅና ሰጥታለች። Liberal peace በሚለው መርህ መሰረት የእርስ በርስ ጦርነት ለማስቆም ዴሞክራሲያዊ ህገ መንግስት ማርቀቅ፣ ተቀናቃኝ ተዋጊ ኃይሎችን ትጥቅ ማስፈታት፣ የሽግግር ፍትህ ማስፈንና እርቅ አስፈላጊ ናቸው። ሰላም ለማስፈን እንዲሁም በግጭት የተለያዩ ህዝቦችን ለማቀራረብ እርዳታም ይሰጣል። የቀድሞ የትራምፕ አስተዳደር በቀጥታ ስምምነት መፈረምን መርጧል። በዚህም አምባገነኖች ከመጋረጃ ጀርባ የግል ስምምነት ያደርጋሉ። ምሁራን ይህንን አካሄድ ነፃ ያልሆነ ሰላም ወይም በእንግሊዝኛው illiberal peace ሲሉ ይጠሩታል። የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ሱዳንን የጎበኙት የሀገሪቱ አብዮት ወታደራዊን መሪ ኦማር አልበሽርን ከስልጣን ካስወገደ በኋላ ነበር። ሱዳን Abraham Accords ን ከፈረመች ማዕቀቦች እንደሚነሱም በወቅቱ ገልጸው ነበር። እንደ አውሮፓውያን አቆጣጠር በጥቅምት 2020 ዋይት ሀውስ ባወጣው መግለጫ ትራምፕ በሱዳንና በእስራኤል መካከል ታሪካዊ የሰላም ስምምነት ማስፈናቸውም አስታውቋል። በስምምነቱ ባህሬንና የተባበሩት አረብ ኤሚሬቶችም ተካተዋል። ትራምፕ ይህንን ውሳኔ ያሳወቁት ከፕሬዝዳንታዊ ምርጫ ጥቂት ቀደም ብሎ ነበር። ስምምነቱ ሱዳን ከገባችበት የምጣኔ ሀብት ቀውስ አላዳናትም። በአሜሪካ ምርጫ ጆ ባይደን አሸነፉ። ትራምፕ በሁለተኛው የስልጣን ዘመናቸው የሚከተሉት መንገድ ተመሳሳይ እንደሚሆን መገመት ይቻላል። በቀጣይ ምን አይነት ስምምነቶች እንደሚደረጉ መገመት ቀላል ባይሆንም ቁልፍ የአስተዳደር ቦታዎች በሚሰጣቸው ሰዎች የሚወሰን ይሆናል። Liberal peace ወይም ነፃ ሰላም የሚለው ሀሳብ ግን ያከተመለት ይመስላል። በአፍሪካ ትልቁ ጦርነት እየተካሄደ ያለው በሱዳን ነው። በአስርታት ያልታየ ረሃብም ተከስቷል። ትራምፕ ይህ እንደሚያስጨንቃቸው የሚጠቁም ነገር አልታየም።
ዋነኛው የሰላም እንቅፋት በአንድ ወገን የተባበሩት አረብ ኤሚሬቶች መኖር፣ ግብፅና ሳውዲ አረቢያ ከመሳሪያ ሽያጭ አትራፊ መሆናቸው ነው። ሁኔታው ባለበት ከቀጠለ ለሰላም መስፈን ያለው እድል እጅግ በጣም የጠበበ ነው። ለአረብ ሀያላን ሱዳን ከእስራኤልና ፍልስጤም እንዲሁም ኢራን ቀጥላ ከአሜሪካ ጋር ያላቸውን ግንኙነት የምትወስን ቀጠናዊ የስትራቴጂ ስሌት አካል ናት። የመካከለኛው ምስራቅ ፖለቲካዊ አሰላለፍ ከተለወጠ ሱዳንን በተመለከተ ስምምነት ላይ መድረስ ይቻል ይሆናል። ትራምፕ ያልተጠበቁ እርቅ አውራጅ ሊሆኑ ይችላሉ። ሆኖም ዴሞክራሲን ማምጣት ይቅርና ግጭቱን መግታትም ቀላል ባይሆንም ለሰላም ስምምነት በሮች ሊከፍት ይችላል። ግብፅ፣ ሶማሊያና ኤርትራ ከኢትዮጵያ ጋር ለገቡት ቁርሾም የሚሰራ ስሌት ሊሆን ይችላል። ጠቅላይ ሚኒስትር አብይ አህመድ በኤምሬትስ ድጋፍ ይደረግላቸዋል። ግብፅና የተባበሩት አረብ ኤሚሬቶች አሰላለፋቸው ከለወጡም የአፍሪካ ቀንድ ውጥረት ይረግብ ይሆናል። ባይደን በአፍሪካ ቀንድ የተከተሉት ፖሊሲ ህብረ ብሔራዊነት ያማከለ ወይም ከገልፍ ሀገራት ጋር ያለውን ግንኙነት የቃኘም አልነበርም። አስተዳደራቸው ግጭቶችን በመግታት የእርዳታ መስመሮች መክፈት ላይ ያተኮረ የስኬት ታሪክ ነው ያለው። በሱዳንና በኢትዮጵያ ያለው ግጭት ትራምፕ ለማስቆም ቢሞክሩም የሚያስከትለው አደጋም ቀላል አይሆንም። በመካከለኛው ምስራቅና በአፍሪካ መሪዎች ያለው ግጭት ዋይት ሀውስ ማስቆም አይችል ይሆናል። በቀጣይ ወራት ባለው የአመራር ክፍተት ምክንያት አሜሪካ ምላሽ ስለማትሰጥ የትኛውም ሀገር ጦርነት የሚጀምርበት እድል አለ። ትራምፕ ቀድሞ ፕሬዝዳንት ሳሉ የአሜሪካ ወታደሮች በአፍሪካ ያላቸው እንቅስቃሴ ላይ ትኩረት አላደረጉም ነበር። የአሜሪካ ወታደሮች ከሶማሊያ እንዲወጡም አዘው ነበር። ወታደሮቹ ከጂሃዲስት ታጣቂው የአልሸባብ ቡድን ጋር ውጊያ ውስጥ ነበሩ። ውሳኔውን የትራምፕ አስተዳደር ቀልብሶት እንደነበርም ይታወሳል። ትራምፕ ፔንታገን በምዕራብ አፍሪካ ሳህል በጂሃዲስቶች ላይ የሚያደርገው ኦፕሬሽን ላያስተውሉት ይችላሉ። ይህም አሜሪካውያን ሞተው መነጋገሪያ እስከሚሆን ድረስ ሊዘልቅም ይችላል። የአሜሪካ መካከለኛው ምስራቅ አጋሮች አገሪቱ ከጅቡቲ ወታደራዊ መቀመጫዋን ይዛ እንደምትቆይ ይጠብቃሉ። የየመን ሁቲ አማጽያንና የአልሸባብ ታጣቂዎች ግጭት በምስራቅ አፍሪካ ጥቃቶች እንዲባባሱና አሜሪካ ለወታደራዊ እንቅስቃሴ የምትፈልጋቸው መርከቦች ላይ የሚደርሱ ጥቃቶች እንዲጨምሩ ያደርጋል ተብሎ ተሰግቷል። አሜሪካ ለተባበሩት አረብ ኤሚሬቶች ወይም ለግል ወታደራዊ ተቋማት ኃላፊነቱን ልትሰጥም ትችላለች። የኬንያው ፕሬዝዳንት ዊሊያም ሩቶ የባይደን ደጋፊ ሆነው መቆየታቸው እምብዛም አይጠቅማቸውም ይሆናል። ኬንያ በሄይቲ ሰላም አስከባሪዎች በማሰማራት ከኔቶ ውጭ ያለች ዋነኛ አጋር አገር ሆና መቀጠሏ ግን የተሻለ ተቀባይነት በአሜሪካና በትራምፕ ዘንድ ያስገኝላታል ተብሏል። በምዕራብ አፍሪካ ያለው የጂሃዲስቶች እንቅስቃሴ በዓለም አሳሳቢ ከሆኑት መካከል ይጠቀሳል። ከሩሲያው ቫግነር ቡድን ጋር ስምምነት የሚያደርጉ ሀገራት መብዛትም ሌላው አስጨናቂ ጉዳይ ነው። ትራምፕ ምዕራብ አፍሪካን ከሞስኮ ጋር ካላቸው ግንኙነት ጋር የሚያያዝና ከፕሬዝዳንት ቭላዲሚር ፑቲን ጋር የሚደርሱበት ስምምነት አካል አድርገው ከተመለከቱት በቀጠናው ፖለቲካ ያልተጠበቀ እርምጃ ሊወስዱ ይችላሉ። የትራምፕ አጋር ሞሮኮ በምዕራብ አፍሪካ የራሷ ፍላጎት ስላላት ነገሮች ሊካረሩ ይችላሉ። ሩሲያ በአልጄሪያ፣ በሊቢያና በሳህል እያሳደረች ያለው ጫናም ሞሮኮ አትደግፍም። ትራምፕ ከፑቲን ጋር ካልተስማሙ ይህ ሊባባስ የሚችልበት እድልም ሰፊ ይሆናል። ሰጥቶ የመቀበል ፖለቲካ በመፈንቅለ መንግስት ስልጣን ከያዙና በወንጀል ስማቸው ከጠለሸ መሪዎች ጋር ስምምነት ማድረግን ያካትታል። የአፍሪካ ህብረት ህገ መንግስታዊ ለውጥን የሚነቅፍበት መርህ ይጣሳል። ትራምፕ በዓለ ሲመት ካደረጉ ከሳምንታት በኋላም የአፍሪካ መሪዎች በአዲስ አበባ ተገናኝተው አዲስ የአፍሪካ ህብረት ሊቀመንበር ይመርጣሉ። ተሰናባቹ ሊቀመንበር የቻድ የቀድሞ ጠቅላይ ሚኒስትር ሙሳ ፋኪ ማህማት በባይደን እና በትራምፕ አስተዳደር ወቅት ሰርተዋል። አዲስ ሊቀመንበር ሲተኩ ለአፍሪካ ሰላምና ደህንነት የተሻለ ቀመር የትኛው ነው የሚለው የሚወሰንም ይሆናል። የተወዳችሁ የኢትዮ ኒውስ ቤተሰቦች፣ አብራችሁን ስለዘለቃችሁ እያመሰገንን የዛሬው ጥንቅራችን በዚህ ቋጭ ነው። ቻናላችንን subscribe በማድረግ ይህን የመሳሰሉ ትንታኔዎችና አዳዲስ መረጃዎች እንድታደምጡልን የአክብሮት ግብዣችን ነው። ሰላም ለኢትዮጵያ፣ ሰላም ለዓለም ይሁን።